ራእይ ምዕራፍ 4 ላይ ያለን እግዚአብሔርን ቃል እናወጣና እናነባለን። ካነበብን በኋላ እንጸልያለን። ጸልየን ወደ እግዚአብሔር ቃል እንሄዳለን። እንደዚህ ይላል። ከዚህም በኋላ አየሁ፣ እነሆም በሰማይ የተከፈተ ደጅ፣ እንደ መለከትም ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለ። ወዲያው በመንፈስ ነበርኩኝ፣ እነሆም ዙፋን በሰማይ ቆሟል፣ በዙፋኑም ላይ ተቀማጭ ነበረ። ተቀምጦም የነበረው በመልኩ የኢያስጴድንና የሰርዲዮንን ዕንቁ ይመስል ነበረ። በመልኩም መርገድን የመሰለ ቀስተ ደመና በዙፋኑ ዙሪያ ነበረ። በዙፋኑ ዙሪያ 24 ዙፋኖች ነበሩ። በዙፋኖቹም ላይ ነጭ ልብስ ለብሰው በራሳቸውም የወርቅ አክሊል ደፍተው 24 ሽማግሌዎች ተቀምጠው ነበረ። በዙፋኑም መብረቅና ድምፅ ነጎድጓድም ይወጣል። በዙፋኑም ፊት ሰባት የእሳት መብራቶች ይበሩ ነበረ። እነርሱም ሰባቱ የእግዚአብሔር መናፍስት ናቸው። በዙፋኑም ፊት ቢርሌ የሚመስል የብርጭቆ ባህር ነበረ። በዙፋኑም መካከል በዙፋኑም ዙሪያ በፊትና በኋላ ዓይኖች የሞሉባቸው አራት እንስሶች ነበሩ። የፊተኛውም እንስሳ አንበሳ ይመስላል። ሁለተኛውም እንስሳ ጥጃን ይመስላል። ሦስተኛውም እንስሳ እንደ ሰው ፊት ነበረው። አራተኛውም እንስሳ የሚበረውን ንስር ይመስላል። አራቱም እንስሶች እያንዳንዳቸው ስድስት ክንፎች አሏቸው። በዙሪያቸውና በውስጣቸውም ዓይኖች ሞልተውባቸዋል። ቅዱስ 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 የነበረና ያለ የሚመጣም ሁሉንም የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። እንስሶቹም በዙፋኑ ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት ለሚኖረው ለእርሱ ክብርና ውዳሴ ምስጋናም በሰጡት ጊዜ 24ቱ ሽማግሌዎች በዙፋኑ ላይ በተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና ስለ ፈቃድህም ሆነዋልና ተፈጥረውማልና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን አኖሩ ይላል። እንጸልያለን። እግዚአብሔር ይመስገን። ክብር፣ ውዳሴ፣ ኃይልም ልትቀበል ይገባሃል እያሉ በዙፋኑ ፊት አክሊላቸውን አኖሩ። ቅዱስ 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 የነበረና ያለ የሚመጣም ሁሉንም የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። እግዚአብሔር ሆይ እናመሰግንሃለን። ከቅድስናህ ውበት ከታላቁ ግርማህ ልናብራራውና ልንገልጠው ከማንችለው ከምትኖርበት ስፍራ ድህነትን ስላመጣህልን፣ ፈውስን ስላመጣህልን አቤቱ አምላካችን ሆይ እናመሰግንሃለን። በእውነት ያንተ ታላቅነት ሲገባን፣ ያንተ ሁሉን ቻይነት ሲገባን እግዚአብሔር ሆይ ነገሮች ሁሉ በውስጣችን ቀላል ይሆናሉ። የከበደን የሚመስለው ነገር ሁሉ ቀላል ይሆናል። አምላካችን ከችሎታህ የበለጠ ችሎታ ያለው የለም። ካንተ አቅም የበለጠ አቅም ያለው ማንም የለም። ጌታ ሆይ ከቅድስናህ የበለጠ የጠራና የጸዳ ቅዱስ የሆነ ማንም የለም። እግዚአብሔር ሆይ በእውነት ብቻህን ልትመሰገን ብቻህን ልትወደስ ያለህ አምላክ እናመሰግንሃለን። በዙፋን ፊት፣ በዙፋን ዙሪያ፣ በዙፋን መካከል፣ በዙፋንህ እግዚአብሔር የዘላለም አምላኬና አባቴ ውስጥ ጌታ ሆይ በእውነት ልዩ የሆኑ ነገሮች አሉ። እኛ ልንረዳቸው ማንችላቸው ነገሮች አሉ። ከኛ መረዳት ከኛ ጌታ ሆይ አስተሳሰብ ውጪ የሆኑ ነገር ግን ያንተ ማንነት የሆኑ ነገሮች አሉ። እግዚአብሔር ሆይ ስለ ትልቁ ማንነትህ እናመሰግንሃለን። ስለማይመረመረው ስለ ትልቅነትህ እናመሰግንሃለን።
አሁንም ጌታ ሆይ ጥቂት በሆነው በዚህ አመለካከታችን ሰው ሆነ ወርደህልን የእኛን መልክ ይዘ ራስህን ገለጥክልን ጌታ ሆይ እንጂ እንደዚሁ ልትብራራ አትችልም። እንዲሁ ሰው ሊያውቅህ አትችልም። የማትቻል አምላክ ነህ። ሰው እንዲህ ነህ ብሎ ሊገልጥህ አይችልም። የአዲስ ኪዳናችን አንድ ሶስተኛውን የጻፈው ጳውሎስ ወደ ላይ በወጣ ጊዜ በአንተ ባለህበት በሕልውና ሰፈር ደርሶ በመጣ ጊዜ በቋንቋ ሊገለጥ የማይችሉ በአይን ብቻ ሊታዩ የሚችሉ ነገሮችን ተመልክቶ መጣ። ነገር ግን ሊነግረን አልቻለም። ምን እንደተፈጠረ ሊለንም አልቻለም። ምክንያቱም አንተን ይህን ቋንቋ ሊያብራራህ አይችልም። አንተን የኛ የሆነው ቋንቋ ሊገልጥህ አይችልም። ጌታ ሆይ ስለማትገለጠው ስለማትብራራው በፈቃድህና በልጅህ ግን ስለተብራራህልን አንድያ ልጅ ስለተረከ ስለ ኢየሱስ አቤቱ እናመሰግንሃለን። ለዘላለም ተባረክልን። በእውነት ከፍ በልልን፣ እናከብርሃለን። በኢየሱስ ክርስቶስ ስም አሜን። ጌታ ይባረክ። ዛሬ እንግዲህ ስለ አምልኮ ነው የምንነጋገረው፣ ግን በጣም ሰፊ ሀሳብ ነው አምልኮ። አምልኮ በጣም ሰፊ ነው፣ ብዙ ነው። መጽሐፉ ሁሉ ስለ አምልኮ ነው የሚናገረው። በትክክል ካጠና ነው ካነበብ ነው ሁሉ ነገር በስርዓት መሄድ አምልኮ ነው። ከሰው ጋር ጥሩ የሆነ ግንኙነት ማድረግ ራሱ አምልኮ ነው። የተቸገረን መርዳት አምልኮ ነው። መታዘዝ አምልኮ ነው። አምልኮ ያልሆነ ነገር የለም። ግን ይህን ሁሉ ለመናገር ይህን ሁሉ ለማብራራት ብዙ ጊዜም ስለማይበቃ ደግሞ ያለችው period በጣም ትንሽ ነች። 40 ደቂቃ ወይ 45 ደቂቃ ነው ያለኝ ጊዜ። በዚህ ጊዜ ውስጥ እንግዲህ ይህን ራእይ ምዕራፍ 4 ላይ ያነበብኩላችሁን የእግዚአብሔርን ቃል አብረን እንከፋፈላለን። ጌታ ይባረክ። ይሄ ራእይ ምዕራፍ 4 እና ምዕራፍ 5 በተለይ የሚናገረው በሰማይ አደባባይ ስላለ ትልቅ ስለሆነ አምልኮ ነው የሚናገረው። በሰማይ አደባባይ ስላለ ትልቅ ስለሆነ አምልኮ ወይንም ደግሞ በእግዚአብሔር ዙፋን አካባቢ ስላለ አምልኮ ነው። ይህንን እንግዲህ የአምልኮ ስርዓት ዮሐንስ ለመቃኘት የሞከረው በራስ ተነሳሽነት አይደለም። በራስ ተነሳሽነት ወደ ሰማይ አይወጣም፣ ሊወጣም አይችልም። እግዚአብሔር ይመስገን እና በራስ ተነሳሽነት ብዙ ነገር ሊሰራ ይችላል። ነገር ግን በራስ ተነሳሽነት እግዚአብሔርን ማየት አይቻልም። ሁለተኛ እግዚአብሔር ካልገለጠ በስተቀር ራእይንም ቢሆን በራስ ተነሳሽነት ማንም ማየት አይችልም። ራእይ የሚባለው ነገር በራሱ የእግዚአብሔር ፕሮግራም ስለሆነ የእግዚአብሔር ሐሳብ ስለሆነ እግዚአብሔር ያሰበውን ሊያደርግ ሲፈልግ ይገልጣል እንጂ ሰዎች ዝም ብለው ከመሬት ተነስተው ራእይ ዛሬ ላይ እፈልጋለሁና ተኛለሁ፣ ላይ እፈልጋለሁና በረከካለሁ ቢሉ የማይሆን ጉዳይ ስለሆነ እግዚአብሔር ይመስገን። ራእይ የሰማይ ድምፅ ነው። የሰማይ ድምፅም ብቻ ሳይሆን የሰማይ ፕሮግራምና አጀንዳም ጭምር ነው። ሲመጣ ወደ አንድ ሰው የእግዚአብሔር ድምፅ ሲመጣ የእግዚአብሔር ፕሮግራም ሲመጣ እግዚአብሔር ሊሰራው ሊተገብረው ያለ ነገር ስላለ ነው ማለት ነው። ስለዚህ እግዚአብሔር ፈቅዶ ወዶ ራእይን ለሰዎች ይሰጣል፣ ይገልጣል ማለት ነው። ጌታ ይባረክ። ስለዚህ እዚህ ጋር ለዮሐንስ የተገለጠለት ራእይ ነው ይህ አሁን የምናየው ራእይ ማለት ነው። ምዕራፍ 4 በጣም complicated የሆኑ ነገሮች አሉት ውስጡ። ግን አንዳንድ ሰዎች ያው ታውቃላችሁ ራእይ መጽሐፍ በጣም ከባድ ነው፣ በጣም አስቸጋሪ ነው፣ በጣም እንትን ነው ይላሉ። ግን መጽሐፉ በጣም ቀላል ነው። በጣም በሚገርም ሁኔታ ቀላል ነው። ለእኛ ዘመን አይደለም፣ በዛ ጊዜ ላሉ ሰዎች የተጻፈ መጽሐፍ ነው። ይረዱታል እነሱ በዛ ጊዜ ያሉ ሰባቱ አብያተ ክርስቲያናት በደንብ ይህን መጽሐፍ ተቀብለው እየተዘዋወረ መጽሐፉ ያነቡት ነበር። እየተዘዋወረ መጽሐፉ ይረዱት ነበር። ቀላል ነው መጽሐፉ ማለት ነው። እና በደንብ ካላከበር ነው የእግዚአብሔርን ቃል በደንብ ካነበብንና በደንብ ደግሞ ጌታ ራሱ የመጽሐፉን መረዳት ከሰጠን በጣም የምንባረክበት በጣም ደግሞ ተስፋችን የሚለመልምበት መጽሐፍ ነው። ጌታ ይባረክ። ስለዚህ እዚህ ምዕራፍ 4 ላይ እንደነገርኳችሁ ዮሐንስ አንድ ድምፅ ይመጣለታል። ያው የፊተኛው ድምፅ ነው፣ ራሱ ድምፁ ነው፣ የፊተኛው ድምፅ ነው። ግን በሁለተኛ ጊዜ ነው ወደ እርሱ የሚመጣው። የተቀየረ ድምፅ አይደለም፣ በሌላ አይነት ድምፅ አይደለም የመጣለት፣ ወይንም ደግሞ ጎርነን ባለ ቀጠን ባለ በሚለው ምናምን አይደለም የመጣለት። የፊተኛው የሰማሁት ድምፅ ነው የሚለው ራሱ ድምፁ ሁለተኛ ጊዜ ወደ እኔ መጣ ይላል እና እንደዚህ ይላል። ከዚያም በኋላ አየሁ ይላል። አየሁ ይላል። ያው በፍጥሞ ደሴት ላይ ሆኖ ነው የሚያየው ይህንን ራእይ። አየሁ፣ እነሆም ይላል በሰማይ የተከፈተ ደጅ እንደ መለከትም ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለኝ ይላል። እንግዲህ እግዚአብሔር ይመስገን። ማለት እዛው ሆነ እይ ተመልከት አይደለም ቃሉ። በደንብ ልናጤነው የሚገባ አንድ ቃል አለ። የተከፈተ ሰማይ አለ። የተከፈተ ሰማይ አለ እዚህ ክፍል ላይ፣ ወይንም ደግሞ ደጅ አለ። የተከፈተ ደጅ አለ። ያው የተከፈተ ደጅ የተከፈተ ሰማይ ነው። የተከፈተ ደጅ ወደዚህ ወደ ጎን የምንሄድበት ሳይሆን የተከፈተው ደጅ የተከፈተን ሰማይ የሚያመለክት ነው። ምክንያቱም ሰማይ መሆኑን የምናውቀው ና ወደዚህ ውጣ የሚል ስለሆነ፣ ምክንያቱም ወደ ከፍታ ስፍራ፣ ወደ ላቀ ስፍራ፣ እሱ ወዳለበት ስፍራ፣ ወደ ተናጋሪው ቦታ የሚስብ ስለሆነ ማለት ነው። ስለዚህ ና ውጣ ይለዋል በዛ በተከፈተ ደጅ ውስጥ ማለት ነው። ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለኝ ይላል። ራእይ ነው እንግዲህ ይሄ። ያያልም ይሰማልም። ሁለት ነገሮችን እዚህ ቦታ ላይ ማጤን ይጠበቅብናል። የሚያየው ነገር አለ። በር እያየ ነው። የሰማይ ደጅን እያየ ነው። የተከፈተ በርን ያያል። የተከፈተ ሰማይን ያያል። የሚያየው ነገር አለ። ሁለተኛ ነገር ደግሞ የሚሰማው ነገር አለ። የሚሰማው ነገር አለ። ያኔ እዚህ ምዕራፍ 1 ላይ የሰማው ድምፅ አለ። እሱ ድምፅ ነው። እሱ ድምፅ ነው የመጣለት። እሱ ድምፅ ደግሞ አሁን በድጋሚ ሁለተኛ ጊዜ ምን ይለዋል? ና ወደዚህ ውጣ እና የሚሆነውን ነገር ምን አደርግሃለሁ? አሳይሃለሁ ወይንም እገልጥልሃለሁ ይለዋል። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ዮሐንስ ይሄንን ራእይ ሲመለከት፣ ይሄንን መገለጥ ወይንም ደግሞ ነገር ሲያይ በአካል ይሁን ወይም ደግሞ በመንፈስ ይሁን በስጋ ይሁን ምንም የምናውቀው ነገር የለም እዚህ ክፍል ውስጥ ማለት ነው። ምንም ነገር የምናውቀው ነገር የለም። ናውጣ የሚል ነው። ራእይ ነው መጽሐፉ፣ ራእይ ነው፣ በትክክል ራእይ ነው። ግን ሰውየው ሙሉ ለሙሉ በሚያስብል ሁኔታ ወደ ሰማይ ወጥቷል። ሙሉ ለሙሉ በሚያስብል ሁኔታ ወደ ሰማይ ምን ብሏል? ወጥቷል። ወደ ሰማይ ወጥቷል። እንግዲህ የሚተወነውን ተውኔቱን የሚያየው አሁን ምድር ላይ ያለ ጉዳይ አይደለም የሚያየው በሰማይ ያለን ነገር ነው። እንቅስቃሴ ነው የሚያወራው። በተለይ በሰማይ ምዕራፍ 4 ላይ በሰማይ ስለ እግዚአብሔር ዙፋን ነው በደንብ ጠንቅቆ የሚናገረው። የእግዚአብሔር ዙፋን በሚለው ሁኔታ ነው የሚያወራው። ማለት አግራሞት ገብቶት ተደንቆ በጣም አንዳንዴም ፍርሃት እየያዘው የሚናገረው የእግዚአብሔርን ዙፋን ነው የሚናገረው። ሲናገር ደግሞ ይህ የእግዚአብሔርን ዙፋን ሲናገር ደግሞ በገባው እሱ በገባውና በሚችለው ቋንቋ ሊገልጠው በሚችለው ቋንቋ ነው የሚገልጥልን እዚህ ጋር። ምክንያቱም ሰማይ ሄዶ አንድ ነገር ቢያይና ቢመለከት ወዳጆቼ ምድር ላይ ትርጉም የለውም። ያ ነገር ከየት ያመጣለታል? ቋንቋ ከየት ያመጣለታል? እንኳን ሰማይ አይደለም ወዳጆቼ፣ ይሄ speaker አሁን እኛ ሁላችንም ስለምናውቀው speaker ነው በሚል የምንግባባው ሁላችንም ማለት ነው አይደለ? ይሄ speaker ባይኖርና ድንገት ይሄ ነገር እዚህ ጋር ተሰቅሎ ብናይ ምን እንለዋለን? ይሄንን ነገር በ color ኡ ነው ድንገት ይሄ አንድ ነጭ ነገር ምን አይነት ነጭ አራት ማዕዘን ከዛስ ከታች የሆነ ነገር አለው ነው ምንለው። ይሄ እኛ በሚገባን ቋንቋ የምናብራራው speaker ኡን የምናብራራው ይሄን ነው። በሰማይ speaker እንደሆነ ይታወቃል። ምድር ላይ ግን ይሄ speaker እንደሆነ አይታወቅም። አራት ማዕዘን እንደሆነ ነው የሚታወቀው። ለምን? እዚህ ቋንቋ ስለሌለ፣ ይሄን የሚገልጥ ቋንቋ ስለሌለ። ስለዚህ ሰማይ ያለውን የእግዚአብሔርን በዙፋኑ አቅጣጫ ያሉትን ነገሮች በሙሉ ብዙውን ቋንቋ የሚገልጣቸው አይደሉም። ነገር ግን ዮሐንስ ምን እያደረገ ይናገራል? በራሱ ዘይቤና በራሱ ቋንቋ በራሱ culture በራሱ እንትን አውርዶ ይጽፍልናል ማለት ነው። እግዚአብሔር አምላክ ይባረክ።
ስለዚህ እዚህ ስፍራ ላይ በተለይ የእግዚአብሔር ዙፋን የሚለው ትልቅ ቦታ አለው፣ እንዳነበብኩላችሁ ማለት ነው። የእግዚአብሔር ዙፋን፣ እግዚአብሔር ዙፋን አይታችሁ ከሆነ ኢሳይያስ ምዕራፍ 6 ላይ ከቁጥር 1 ጀምሮ ሲናገር ንጉስ ዖዝያን ይላል አይደለ? ዖዝያን በጣም አገሪቱ ላይ በጣም ልክ ከነ ዳዊት ከነ ሰለሞን በኋላ አገሪቱን ያበለጠገ ንጉስ ነው። ዖዝያን በጣም አገሪቱን ባለሀብት ያደረገ የይሁዳ ንጉስ ነው። በጣም እና በጣም ይወደዳል። ዖዝያን ደግሞ መወደዱ ደግሞ በእግዚአብሔር በሆኑ ሰዎችም ጭምር ነው የሚወደደው። ኢሳያስ እንደ family ም ጭምር ነው። ለኦዚያን በጣም የቅርብ ዘመዱ ነው እና ብዙ ጊዜ ኢሳያስ ለዛ ነው አንዳንድ ጸሐፍቶች ሲናገሩ ምን ይላሉ? ንጉስ ዖዝያን በሞተበት ዓመት ዓመቱንም ለመግለጥ ነው። ሁለተኛም ደግሞ የኢሳያስም ደግሞ ዝምድና ስላለው ተስፋውም ስለሆነ በተወሰነ እንግዲህ እንደ ሰው አንዳንድ ፍርሃት ይኖረናል፣ እንደ ሰው የሆነ ነገር ይኖረናል ሰዎች ስለሆንን ማለት ነው። እና ደህና ወፍራም ሰው ካለ ደስ ይለናል፣ ባንታመነውም ስላለ ብቻ ደስ ይለናል። ክብር ለኢየሱስ ይሁን። ስላለ ሰው ስላለ ብቻ ደስ ይላል። አይታችኋል። ስላለ ብቻ በጣም ደስ ይላልና ንጉሥ ዖዝያን በሞተበት ዓመት ይላል እግዚአብሔርን ከፍ ባለና ረዥም በሆነ ዙፋን ላይ ተቀምጦ አየሁት ይላል። ክብር ለኢየሱስ ይሁን። ተመልከቱ እንግዲህ አሁን ኢሳይያስ የሚናገረው ምንድን ነው? የእግዚአብሔርን ዙፋን ሲያብራራ፣ የእግዚአብሔርን ዙፋን ሲገልጥ በምን አይነት አገላለጥ ነው የሚገልጠው? ረዥም በሆነ ዙፋን ላይ ነው የሚለው። እንግዲህ ረዥም በሆነ ማለት አይደረስበት የሆነ ዙፋን ነው እና ላይ አይቶታል፣ እሱን ተቀምጧል። በዛ ያለው በዙፋኑ ዙሪያ ደግሞ ያሉትን ከበላዩ ደግሞ ሱራፌሎችን አይቷቸዋል። ስድስት ክንፍ ያላቸው ሱራፌሎች አሉ። ዝማሪያቸውም ደግሞ ቅዱስ ቅዱስ የሚል ነው። እንደገና የልብሱም ዘርፍ ደግሞ መጥቶ መቅደሱን ሞልቶታል ይላል። ምክንያቱም እሱ የሚያውቀው ያ የሰለሞን ቤተ መቅደስ ማለት ነው። ስለዚህ ምን ብሏል? ሞልቶታል ይላል። ስለዚህ እግዚአብሔርን ሲገልጠው ረዥም በሆነ ትልቅ በሆነ ዙፋን ላይ ተቀምጦ አየሁት ይላል። እግዚአብሔር ይመስገን። አንዳንድ እይታዎች ደስ ይላሉ። እግዚአብሔር ለሰዎች የሚገልጥላቸው ነገር ራሱን ይገልጥላቸዋል። እሱን ካዩ በኋላ ፍርሃት ይጠፋል። አይታችኋል? ፍርሃት ይጠፋል። By the way ኢሳይያስ በጣም እየተበላ የነበረበት ሰዓት ነው። እየተወረሰ የነበረበት ሰዓት ነው። ነብይ ነው፣ ተልኳል። እግዚአብሔር አስነስቶታል። ግን በዙሪያው ያለ ትውልድ ዱለት ነው የሚል ትውልድ አለ። ዱለት ነው የሚል ትውልድ አለ። ህዝብ በፈሰሰበት የሚፈስ ትውልድ አለ። እና ከዚህ የተነሳ ራሱ ሲናገር ስለ ራሱ በቃ እግዚአብሔር ማንን ልላክ ሲል እኔ ከንፈሮቻቸው በረከሱባቸው ሰዎችና ትውልድ መካከል የምኖር ሰው ነኝ አለ። Already በመጥፋት ውስጥ ያለው ሰው ነኝ፣ በመበላት ውስጥ ያለው ሰው ነኝ አለ። ነገር ግን ከሱራፌሎቹ አንዱ አንዲት የእሳት ጉጠት አነሳና መጣና አፉን ነካው ይላል። እግዚአብሔር ይመስገን። እና የእግዚአብሔርን ዙፋን ሰው አይቶ የእግዚአብሔርን ዙፋን ተመልክቶ normal አይሆንም። Normal አይሆንም። እግዚአብሔርን በትክክል የተረዳው ሰው፣ ጌታን በትክክል ያየው ሰው፣ የተገለጠለት እግዚአብሔርን ያየ ሰው ወዳጆቼ normal አይሆንም። Normal አይሆንም። ምክንያቱም ጌታ ራሱን የሚገልጠው ማለት ነው አንድ ነገር ሊያደርግ ፈልጎ ነው እንጂ እዩኝ ለማለት አይገልጥም። ራሱን እዩኝ ለማለት አይገልጥም። እግዚአብሔር ራሱን ገለጠ ማለት ወዳጆቼ አንድ ነገር ይሆናል ማለት ነው። ክብር ለጌታ ይሁን። ስለዚህ ይሄንን ኢሳይያስ በእንደዚህ አይነት መንገድ የእግዚአብሔርን ዙፋን ያያል ይመለከታልና ረዥም በሆነ ከፍ ባለ ዙፋን ላይ ተቀምጦ አየሁት ይላል። ከዛ በሌላኛው መንገድ ደግሞ ራሱ ኢሳይያስ ነው ስለ እግዚአብሔር ዙፋን የሚናገረው አደለ እንዴ? እና ምን ይላል? ሰማይ ዙፋኔ ነው ይላል ራሱ እግዚአብሔር ኢሳይያስ አደለ እንዴ? ሰማይ ዙፋኔ ነው፣ ምድር ደግሞ የእግሬ መረገጫ ነው ይላል። ተመልከቱ እንግዲህ አሁን ደግሞ ምን አደረገው? ቅድም ረዥም ነበር፣ ትልቅ ነበረ ዙፋኑ። አሁን ደግሞ ሰማይን በሙሉ የእግዚአብሔር መቀመጫ አደረገው። ሰማይን በሙሉ እግዚአብሔር የሚገኝበት አደረገው። ምድርም በሙሉ የእግዚአብሔር የእግሩ መረገጫ አደረገ። እግዚአብሔር ሲገለጥላችሁ ወዳጆቼ ለእግዚአብሔር የምትሰጡት ቦታ፣ ለእግዚአብሔር የምታደርጉት ቦታ በጣም ጥቂትና ትንሽዬ ስፍራ አይደለም።
እግዚአብሔር ሁሉ በሁሉ የሆነ አምላክ ነው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ይገለጥልን፣ አዎ ይገለጥልን። በተለይ አምልኮ ወዳጆቼ፣ በተለይ አምልኮ የሚባለው ነገር አምልኮ ማለት ተመላኪውን ከማወቅ የሚጀምር ነው። ተመላኪውን ከማወቅ ነው የሚጀምረው አምልኮ። አንድ ተመላኪውን ከማወቅ ይጀምራል። ሁለት ደግሞ ማንነትን ከማወቅ ይጀምራል። ማን እንደሆንን ከየት እንዳነሳን ስናቅ ደግሞ በእኛ ሕይወት ውስጥ የሰራው እግዚአብሔር ደግሞ ድንቅ ያደረገው እግዚአብሔር ምን እንዳደረገ ስንመለከት የዛን ጊዜ ነው አምልኮ በሕይወታችን የሚጀምረው። እግዚአብሔር ይመስገን። ያው ድህነታችን እንዳለ ሆኖ ሳለ ማለት ነው። ድህነታችን እንዳለ ሆኖ ሳለ ማለት ነው። ጌታ ይባረክ። ስለዚህ ወዳጆቼ በእግዚአብሔር ዙፋን አቅጣጫ ዮሐንስ ይመለከታል። በጣም ይሄ ራእይ መጽሐፍን የሚያጠኑ ሰዎች ብዙዎች የሚስማሙበት ነገር ልንገራችሁና ያው እግዚአብሔር በእውነትና በመንፈስ ነው የሚመለከው። በእውነት ነው የምናመልከው። በእውነት ስንል በእውነት ነው። በቃ እውነት ስለሆነ ነው። እውነት ስለሆነ እናመልከዋለን። እኛም ስናመልከው በእውነት ነው። በእውነት ነው የምናመልከው። ዝም ብለን ለይስሙላ አናመልከውም። ሁለተኛ በመንፈስ ነው የሚመለከው። እግዚአብሔርን እያየ ነው ይሄውና እግዚአብሔር ብለህ ነው ሳይሆን እግዚአብሔር የሚመለከው ሊታይ በማይቻል ብርሃን ውስጥ እንዳለ በመረዳት የምድር ሁሉ የአጥናፈ ዓለሙ ፈጣሪ የምድር ሁሉ መግቦተ እግዚአብሔር እንደሆነ በመረዳት ይህንን በመንፈስ እናመልከዋለን። እግዚአብሔር ይመስገን። እንግዲህ ቅድም እንዳልኳቸው የራእይ መጽሐፍን የሚያጠኑ ሰዎች ስለዚህ ስለ ምዕራፍ 4 የተወሰኑ ነገሮችን ይናገራሉ። ስለ አምልኮ ነው እያወራን ያለ ነው። የተወሰኑ ነገሮች እግዚአብሔር ሲመለክ መጽሐፉ እዚህ ጋር ሲናገር ዙፋን አየው ይላል። በዙፋኑ ላይ ደግሞ ማን ነበር ይላል? ተቀማጭ ነበር ይላል። ተቀማጭ ነበር ይላል። ዙፋኑ ብቻውን የታየ ዙፋን አይደለም። ዙፋኑ ዛሬ አንዱ ነግሶበት ሌላ ጊዜ ደግሞ ሌላ የሚወጣበት ዙፋን አይደለም። ዙፋኑ ተቀማጭ አለበት ይላል። ተቀማጭ አለበት ይላል። ይሄ ተቀማጩ ደግሞ መልኩ ይላል፣ መልኩ ሰርዲዮንን ይመስላል ይላል። ኢያስጴድ የሚባል እንቁን ይመስላል ይላል። መርገድ የሚባለውን ይመስላል ይላል። ይሄ እንግዲህ የከበሩ እንቁዎች ወይንም ድንጋዮች አይነቶች ናቸው። እና በዛ ጊዜ በጣም አንድን ትልቅን ነገር ልታብራሩ የምትችሉበት ነገር በከበረ ነገር ስለሚብራራ ይመጥነዋል ተብሎ ሳይሆን by the way ስለሚመጥነው አይደለም እንቁ ወይንም ደግሞ ሰርዲዮን፣ ቶፓዚዮን፣ ኢያስጴድ፣ መርገድ፣ ቢሪሌ ምናምን የሚባሉት ስለሚመጥነው እኮ አይደለም፣ ስለሚመጥነው አይደለም። ነገር ግን በዛ ጊዜ በጣም shine ስለሚያደርጉ የሚያንጸባርቁ ስለሆኑ ማለት የእግዚአብሔርን ፊት የእግዚአብሔርን ዙፋን ለመግለጥ ከነዚህ የተሻለ ነገር ስለሌለ ነው። የተሻለ ነገር ስለሌለ ማለት ነው። ድሮ ታውቁ ከነበረ ብዙ ሰዎች ወርቅ ስለሚያብረቀርቅ ምን ስለሚል ማለት ነው ብዙ ልጆቻቸውን ወርቄ እያሉ ነው ስም የሚጠሩት። አይታችኋል አይደል? ማለት ውድ ስለሆነ በዛ ጊዜ ወርቅ የሚገዛ ሰው ውድ ስለሆነ በእኛ ሀገር ማለት ነው ስለማይገኝ ወርቅ ውድ ስለነበር ማለት ነው። እና ወርቄ፣ ወርቂቱ፣ ወርቅነ ምናምን እንባላለን። ለምን? ውድ ነገር ነው ያ ነገር። አያችሁ? አዎ። አሁን ደግሞ ከዛ በኋላ ሻል ባለው ዘመን ደግሞ ሲመጣ እንቁዬ ደግሞ አለ። እንቁ የኔ እንቁ አይደለ እያለን እንጠራለን። ምክንያቱም እንቁ በዛ ጊዜ አይታወቅማ። እኔም ራሱ አላቅም ነበረ። እንቁ ሲባል አንድ እንቁ የወርቅ አይነት ነው የሚመስለኝ የነበረው። በቃ እንቁ ሲባል አይቼውም ስለማላውቀው ወርቅ ግን ሁሌ ስለሚታይ ወርቅን ነው ሰው ሁሉ የሚመኘው የነበረው። ምክንያቱም የማያውቁት ሀገር አይናፍቅም ስለሚባል ማለት ነው። ስለዚህ አይተነው ስለማናቅ፣ አሁን ግን ደግሞ እየበዛ ሲመጣ ደግሞ ሰዎችም እየተሰጣጡ ቀለበት ምናምን እያደረጉ ሲመጡ እንቁዬ ደግሞ በዛ። እግዚአብሔር ይመስገን። ሰው ማለት በተረዳው ነገር ነው የሚያብራራው፣ በተረዳው ነገር ነው ለልጁ ስም ያወጣው። ስለዚህ ኢሳይያስም እግዚአብሔርን ተቀማጩ ላይ ያለውን ጌታን ሲመለከተው ሰርዲዮንን ይመስላል አለ። የሰርዲዮን እንቁን ይመስላል አለ። ኢያስጴድ የሚባለውን ከዛ ደግሞ ለየት ያለ እነዚህ ከለራቸው ነው የሚለያየው። ከለራቸው ብቻ ሳይሆን እነዚህ እንቁዎች በጣም ለየት የሚያደርጋቸው ምንድን ነው? ብርሃን ልክ ሲያገኙ ያንን ብርሃን እጥፍ አድርገው ማውጣት ይችላሉ። አይታችኋል። በውስጣቸው ብርሃን ሰንጥቆ ያልፋል። ግን በወዲያኛው በኩል ካለፈ በኋላ የነሱን መልክ ይዞ ሄዶ ነው ብርሃኑ እዛ የሚወጣው ማለት ነው። እና አካባቢውን ያለውን ነገር የመቀየር እንትን አለው። እግዚአብሔር ይመስገን። ስለዚህ ልክ ሲመለከት ዮሐንስ ጌታን በእንደዚህ አይነት መንገድ ገለጠው። እንግዲህ እንደገባውና እንደተረዳው ነው ሰው እንትን የሚለው። ቅድም እንዳልኳችሁ ምንም ቋንቋ የለም፣ እግዚአብሔር የምናብራራበት ቋንቋ የለም ማለት ነው። እግዚአብሔር ይመስገን። ስለዚህ በዙፋኑ ላይ ተቀማጭ አለ። በጣም የሚገርም ነው። ተቀማጭ አለ። ተቀማጩም ደግሞ የተለያየ የከበረ ድንጋይ ዕንቁዎችን የሚመስል ነው ብሎ ተረከልን። በጣም ማለት ይሄ በሌላኛው መንገድ የሚያሳየው ነገር ምንድን ነው? በጣም ዕንቁ ወርቅ በመጽሐፍ ቅዱስ ውስጥ የተጠቀሱበት ይሄ context ኡ ከክብር ጋር በተያያዘ ነው። ከክብር ጋር በተያያዘ ነው። አንድ የከበረ ነገር እንደሆነ ለማሳየት ለመግለጥ ነው። ነገሩ በጣም ክቡር መሆኑን ለማሳየት ለመግለጥ የተጠቀሙበት ነገር ነው። እግዚአብሔር ይመስገን። እንግዲህ አሁን የእግዚአብሔርን ዙፋን እያየን ነው፣ እየተመለከትን ነው። ስለዚህ በዙፋኑ ላይ የተቀመጠው ያው የታወቀ ነው፣ ጌታ እግዚአብሔር ነው። ሃሌሉያ! እሱ ነው፣ ሌላ ማንም አይቀመጥበትም። በዙፋኑ ላይ ትክክለኛ ፍርድ ያለው ጌታ ይቀመጥበታል። ትክክለኛ የሚመራ ጌታ ይቀመጥበታል። ደካማን የሚያበረታ ተቀምጦበታል። ኢየሱስ ጌታ ነው። ስለዚህ ዙፋኑ አይነቃነቅም፣ ጽኑ ነው። ክብር ለኢየሱስ ይሁን። ወዳጆች፣ የእግዚአብሔር ዙፋን ጽኑ ነው፣ መነቃነቅ የለውም፣ ምንም መፍረክረክ የለውም። ምክንያቱም አባቶች ሲናገሩ እነ ኢሳያስም ሲናገሩ ረዥም ነው ከተባለ ማንም አይደርስበትም። የእግዚአብሔር ዙፋን አይገረሰሴ ነው። ሃሌሉያ! ግድ የላችሁም። እግዚአብሔር አምላካችን ለዘላለም ጸንቶ የሚኖር ነው። ክብር ለኢየሱስ ይሁን። ይህንን ነገር ዮሐንስ ይናገራል። ይህም በቁጥር 2 ነው እንግዲህ የሚናገረው። ቁጥር 2 ላይ ይህንን ሐሳብ ይናገራል። ሌላው በጣም የሚገርመው ነገር ዙፋኑ ላይ ተቀማጭ አለ። እንደገና ደግሞ በዙፋኑ ዙሪያ ደግሞ ይላል። ተመልከቱ፣ የተቀመጠው ጌታ አለ ዙፋኑ ላይ። እንደገና በዙፋኑ ዙሪያ ደግሞ የሚል አለ። ዙፋኑን ዙሪያው እንግዲህ እንዳገላለጡ ዙፋኑ ምን ያክላል አላቅም። ዙሪያውን ግን ይላል ዮሐንስ ሲናገር ሁለት ነገሮችን ይገልጣል። ዙሪያው አንደኛ ይላል ቀስተ ደመና ከዙሪያው ይወጣ ነበር ይላል። አይደል እንዴ? ቀስተ ደመና ከእግዚአብሔር ዙፋን ዙሪያ ቀስተ ደመና ይወጣል፣ ሬምቦ የሆነ ነገር ይወጣል ይላል። ይሄ የሚያሳየው ቀስተ ደመና በመጽሐፍ ቅዱሳችን ያው በኖህ ዘመን ነው እግዚአብሔር ከእንግዲህ በኋላ ይህንን ምድር በውሃ አላጠፋም ብሎ ኪዳን የገባላቸው፣ በሰማይ ላይ ያንን rainbow አስቀምጦ ነው ኪዳን የገባላቸው። እና ይሄ የሚያሳየው እግዚአብሔር የኪዳን አምላክ እንደሆነ ነው የሚያሳየው። ኪዳኑን የማይሽር እንደሆነ፣ የተናገረውን የሚያደርግ እንደሆነ፣ ዙፋኑ ላይ የተቀመጠው ጌታ በቃሉ ጽኑ መሆኑን የሚያሳይ ነው። ኧረ ሃሌሉያ! በቃሉ ጽኑ ነው እሱ፣ ኪዳኑ የጸና ነው። አንድ መዝሙር ነበር ድሮ የሚዘምሩት church ላይ፣ በቃ የድሮ ሰዎች በቃሉ የጸና ይላሉ። ኪዳን ጠባቂ ነህ፣ እንደ አፍ ትኖራለህ፣ ለስም ይሁን ምስጋና ምስጋና፣ እንዳንተ ያለ የለምና የሚሉ። እግዚአብሔር ይመስገን። ማለት ቃሉን ጠባቂ ነው። ኪዳኑን የሚጠብቅ አምላክ ነው። ጽኑ ኪዳን ያለው ጌታ ነው። ሃሌሉያ። እኛ ኪዳኑን ልንረሳ እንችላለን። ኪዳኑን ልናፈርስ እንችላለን። ጌታ ግን ኪዳኑን ለዘላለም የሚጠብቅ ነው። ሃሌሉያ። በጣም አንድ ቃል በጣም ልቤን ይነካኛል። አሳፍ እና በፈራ ጊዜ፣ በተንቀጠቀጠ ጊዜ፣ ነገሮች ባልተመቹለት ጊዜ፣ ሁኔታ ሁሉ ባልተስተካከለለት ጊዜ ኃጢአተኞችን አይቶ የኃጢአተኞችን ደስታ፣ ሰላም ተመልክቶ ከራሱ ጋር ሲያነጻጽር የእሱ ደግሞ እየወረደ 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 ሲመጣ አይቶ በኋላ ላይ ወደ እግዚአብሔር ቤተ መቅደስ ሲገባ እግዚአብሔር ዓይኖቹን ሲከፍትለት ወዲያው አንድ ነገር ገባው። ምንድን ነው ያለው? ጌታ አለ ለዘላለም አይጥልም አለ። ክብር ለኢየሱስ ይሁን። ጌታ ለዘላለም ምን አይልም አለ? አይጥልም አለ። አይጥልም ለዘላለም። እኔ ነኝ የደከምኩት እንጂ፣ እኔ ነኝ የተፍረከረኩት እንጂ፣ ወዳጆቼ እኔ ነኝ የፍርሃት ፍርሃት የተሰማኝ እንጂ ጌታ ግን ይላል ለዘላለም አይጥልም። እግዚአብሔር ይመስገን። ይሄ ቀስተ ደመና በዙፋኑ ዙሪያ ይታይ ነበር ይላል። እግዚአብሔር ኪዳኑን ጠባቂ መሆኑን ያሳያል። ሌላኛው ሁለተኛው በዚህ በዙፋኑ ዙሪያ ዮሐንስ የሚገልጠው ሌላ ነገር አለ። እዚሁ አሁን ያነበብኩላችሁ ላይ ማለት ነው። እንደዚህ ይላል።
ዙፋኖችን አየሁ ይላል። 24 ዙፋኖችን አየሁ ይላል። 24 ዙፋኖች፣ እንደገና ደግሞ 24 ሽማግሌዎችን አየሁ ይላል። ሽማግሌዎቹ ዙፋን አላቸው። ሽማግሌዎቹ 24 ናቸው። 24ቱ ሽማግሌ 24ቱ ዙፋኖችን አየሁ ይላል። እንግዲህ ስለነዚህ ብዙ የሆኑ የመጽሐፍ ቅዱስ አስተያየቶች አሉ። አንዳንዶች የብሉይ ኪዳን አባቶችና የአዲስ ኪዳን ሐዋርያቶች ናቸው ይላሉ። አንዳንዶች ደግሞ አይ እነዚህ የብሉይ ኪዳን ብቻ 24 እንትኖች ናቸው ይላሉ። ግን እነዚህ ሰዎች ግን በትክክለኛው አዲስ ኪዳን የገባቸውና የአዲስ ኪዳን ሰዎች ናቸው። አዲስ ኪዳን የገባቸው ናቸው። ለምንድን ነው? አክሊል አድርገዋል ይላል። አክሊል አድርገዋል። አክሊል ደግሞ የአዲስ ኪዳን የእምነት ውጤት፣ የጽድቅ ውጤት፣ እንደገና ደግሞ የመታዘዝ ውጤት፣ የዘላለም ሕይወት ውጤት ነው። ይሄ አክሊል የሚለው ማለት ነው። ስለዚህ እነዚህ ሰዎች የቤተ ክርስቲያን ተወካዮች ናቸው ይላሉ የመጽሐፍ ቅዱስ ሰዎች። የቤተ ክርስቲያን ተወካዮች 24 የሆኑ ሽማግሌዎች ናቸው ይላል። እሱ ነው የሚያስማማው፣ እሱ ያስማማል። ስለዚህ እነዚህ በዙፋኑ ዙሪያ ከበውታል ይላል። ተመልከቱ እንግዲህ እያመለኩት ተዉት። የብሉይ ኪዳንም ይሁኑ ችግር የለውም፣ የአዲስ ኪዳንም ይሁኑ ምንም ችግር የለውም። ብቻ እነዚህ 24ቱ ሽማግሌዎች በጣም ከበው ያመልካሉ። እሱን ነው የሚያመልኩት። አንዳንዶች መላእክቶች ናቸው ይላሉ። መላእክቶች ሽማግሌ ሊሆኑ አይችሉም፣ ሲጀመር ማለት ነው፣ ሊሆኑ አይችሉም። ስለዚህ እነዚህ የአዲስ ኪዳን ተወካዮች ከበው በቀስተ ደመናው ዙሪያ ላይ ሆነው እግዚአብሔርን ምን ያደርጋሉ? ያመልካሉ። ክብር ለኢየሱስ ይሁን። ኧረ አሜን። ሌላው በጣም የሚገርመው ዙፋኑ ራሱ ውስጡ ደግሞ ሌላ ነገር አለው። የዙፋኑ ውስጥ ይላል ደግሞ እዚሁ ቃል ላይ፣ ከዙፋኑ ውስጥ ደግሞ መብረቅና ድምፅ፣ ብዙ ድምፆችም ይወጡ ነበር ይላል። ከዙፋኑ ውስጥ፣ ከራሱ ከተቀማጩ ላይ እኮ አይደለም ወዳጆቼ፣ ራሱ ዙፋኑ መብረቅ አለው። ቀላል አይደለም። በጣም ያስፈራ ነው። በግርማ የተሞላ ነው ወዳጆቼ። እግዚአብሔር ዝም ብለን እኛ እንደምናወራው ሃይማኖት እንደገለጠልን አይደለም። እግዚአብሔር ማለት እግዚአብሔር አባቶቻችን ገና ድምፁ ሲመጣ ተወሽቀው የሆነ ነገር ውስጥ ይገባሉ። ከባድ እግዚአብሔር ነው። ድምፁ የሚያስፈራ እግዚአብሔር ነው ወዳጆቼ። አይደለም መብረቅ ወጥቶ ገና ሲናገር ማለት ነው ኮሽ ሲል ወዳጆቼ መግቢያ ነው የሚጠፋን። ምክንያቱም ድምፁ ይላል እንደ ብዙ ውሆች ድምፅ ነው ይላል። ብዙ ውሆች ድምፅ ማለት የሆነ በጣም ትልቅዬ ፏፏቴ ጋር ሄዳችሁ አንዳንዴ ራሳችሁን ትፈራላችሁ። አንዳንዴ ራሳችሁን ትፈራላችሁ። የውሃው ድምፅ ኃይሉ ስትሰሙት አንዳንዴ መብረክረክ ይዛችኋል። ለምን ጠርጎም ይወስዳችሁ ይመስላችኋል። እንደ ብዙ ውሆች ድምፅ ነው ይላል። ከዙፋኑ የሚወጣው ድምፅ እንግዲህ ዙፋኑ የሚያመነጨው ታላቅ የሆነ መብረቅ ነው። ታላቅ ድምፅ አለው። እንደ ብዙ ውሆች የሆነ ድምፅ ዙፋኑ ያወጣል። እንግዲህ የሚመለከው እግዚአብሔር፣ አምልኩኝ ብሎ የጠራን እግዚአብሔር፣ ና ወደዚህ ውጣ ያለው እግዚአብሔር፣ ዮሐንስን የጠራው እግዚአብሔር። ተመልከቱ እንግዲህ ዮሐንስ አሳ አጥማጅ እኮ ነው። ዮሐንስ እኮ በዛ ዘመን ካሉ profession ኦች በሙሉ ተራ የሚባለውን ስራ የሚሰራው ዮሐንስ እኮ ነው። አስቡ። እግዚአብሔር ግን የሰማይን ደጅ ከፈተ። ኧረ ክብር ለኢየሱስ ይሁን። የሰማይን ደጅ ከፈተ። ይመለከታል፣ ያያል፣ በዛ ሁኔታውን ሁሉ ያጤናል። አንዳንዴም ይገረማል። ምክንያቱም አሁን ምድር ላይ አይደለም ሰማይ ላይ ያለውን ተውኔት ነው እያየ ያለው ማለት ነው። ምክንያቱም ከዚህ በኋላ ሊሆን ያለውን ነገር ነው እነግርሃለሁ ያለው። እስከየት ድረስ? ዮሐንስ ሰማይ ተከፍቶ እስከገባበት ጊዜ ድረስና እስከ ዓለም መጨረሻ ድረስ ያለውን ነገር ነው የተረከለት። ወዳጆቼ ይህንን እዚህ ጋር እንመለከታለን። ሌላ ከዙፋኑ ፊት ለፊት የሚል ደግሞ አለው እዚሁ ምዕራፍ 4 ላይ ከዙፋኑ ፊት ለፊት የሚል አለው። ከዙፋኑ ፊት ለፊት ደግሞ ምን ይታያል? ሰባት መብራቶች ይበሩ ነበር ይላል። ሰባት መብራቶች ይበሩ ነበር ይላል። እነዚህ መብራቶች ምንድን ናቸው ሲል እዚሁ ዮሐንስ እነዚህን ተርጉሟቸው ያልፋል። ሌሎቹን አይተረጉምም። እነዚህን ግን ይናገራቸዋል፣ ይተረጉማቸዋል። ሰባቱ መብራቶች ሰባቱ የእግዚአብሔር መንፈሶች ናቸው ይላል። ሰባቱ የእግዚአብሔር መንፈሶች ናቸው ይላል። እንግዲህ ይናገራል። ሰባቱ የእግዚአብሔር መንፈሶች ደግሞ በኢሳይያስ ምዕራፍ 11 ላይ የጥበብና የኃይል መንፈስ፣ ራስን የመግዛት መንፈስ አይደል እንዴ እያለ የሚተረትራቸው እነዚህ ሰባት የእግዚአብሔር መናፍስት የሚባሉትን እነሱን ነው እዚህ ጋር ኢሳይያስ ይህንንም ለመተርጎም የቻለው ይመስለኛል ሰውየው የኢሳያስን መጽሐፍ ጥሩ አድርጎ ተረድቶታል ብዬ አስባለሁ። እና የቀደመ የብሉይ ኪዳን መጽሐፍ ስለሚያነቡ ከዛ የተነሳ ይመስለኛል ይሄንን ለመተርጎም ራሱ የቻለው። ከዛ በጣም በሚቀጥል ሁለተኛ የሚያየው ደግሞ ልክ ከዙፋኑ ፊት ለፊት እንደገና ሌላ ነገር ይመለከታል። ከዙፋኑ ፊት ለፊት እንደገና ሌላ ነገር የሚመለከተው የብርጭቆ ባህር ያያል። የብርጭቆ ባህር ይላል። ይሄ የብርጭቆ ባህር ማለት በጣም ግርማው ትልቅ እንደሆነ እግዚአብሔር ተመልከቱ። እንግዲህ በጣም የብርጭቆ ባህር ማለት በጣም shine የሚያደርግ፣ የሚያንጸባርቅ፣ ድንገትም ኢያስጴድ ሊሆን ይችላል። በኢያስጴድ የተሰራ ባህር ማለት ነው። ተመልከቱ። በጣም በከበረ ዕንቁ የተሰራ ባህርን ፊት ለፊቱ ከዙፋኑ ፊት ለፊት የሚያንጸባርቅ ነገር አለው። ዙፋኑ መብረቅ ያወጣል ወዳጆቼ። ፊት ለፊቱ ደግሞ የብርጭቆ ባህር አለው። የብርጭቆ ባህር አለው። ሲመለከተው ልክ እንደዚህ የተንጣለለ ነገር፣ ክብር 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 የሚል ነገር አካባቢው ይሸታል። ኢየሱስ ያድናል። ኧረ ሃሌሉያ! ማለት ስታዩት ለማብራራት እኮ ይከብዳል። እግዚአብሔር የሚመለከው እግዚአብሔር፣ የሚደነቀው እግዚአብሔር፣ ከፍ የሚለው እግዚአብሔር በእኛ አንደበት በእኛ ሐሳብ ሊብራራ አይችልም፣ ሊገለጥ አይችልም። ይሄ ነው፣ ይሄ ነው። ሌላው እዚህ አምስተኛና የመጨረሻው የሚያየው ነገር ዮሐንስ ምንድን ነው? ወደ ላይ ወጥቶ የሚያየው አራት ሕያዋን ፍጥረታትን ያያል። አራት ሕያዋን ፍጥረታትን ቅድም እንዳነበብኩላችሁ አንበሳን፣ ጥጃን ወይንም በሬን፣ የሰው መልክ የሚመስለውን፣ እንደገና ደግሞ ንስር የሚመስለውን ያያል። ይሄን እንግዲህ ሲያብራራው ራሱ ዮሐንስ ይሄንን ሲያብራራው ዝቅ ብሎ ሲያብራራው ነው የምንመለከተው ፍጥረታት ሁሉ ለእግዚአብሔር ምስጋናን እንደሚያመጡ፣ እነዚህ የፍጥረት ወካዮች እንደሆኑ፣ አንበሳ የአራዊትን በሙሉ የሚወክል እንደሆነ፣ በሬ ደግሞ እነዚህ የቤት እንስሳትን የበሬ ምናምን የሚባሉትን እንዳለ የሚወክሉ እንደሆነ፣ እንደገና ደግሞ ሰው ደግሞ የሰው ዘርን በሙሉ ነጭ፣ ጥቁር፣ ቻይና ምናምን የሚባለውን የሚወክሉ እንደሆኑ፣ እንደገና ደግሞ ንስር የሚለው ደግሞ የሰማይ አዋፋትንና በባህር ውስጥ የሚበሩት እነዚህ ክንፍ ያላቸውን አሳዎች በሙሉ የሚገልጽ የሚተርክ እንትን ነው። ስለዚህ ፍጥረት ሁሉ እግዚአብሔር እንደሚያመሰግነው፣ ፍጥረት ሁሉ ለእግዚአብሔር እንደሚሰግድ፣ ፍጥረት ሁሉ ለእግዚአብሔር እንደሚታዘዝ እንደሚገዛ በዛ በምዕራፍ 4 ላይ ዮሐንስ ለመግለጥ ይሞክራል። እግዚአብሔር አምላክ የተባረከ ይሁን። ኧረ አሜን። አሁን እየጨረስኩ ነው። ክብር ለኢየሱስ ይሁን። አሁን እየጨረስኩ ነው። በጣም የሚገርመው እዚህ ጋር ሶስት ዝማሬዎች አሉ። ሶስት ዝማሬዎች እናያለን፣ እንመለከታለን። የመጀመሪያው ዝማሬ በምዕራፍ 4 ላይ የሚገኙ ሁለቱ ዝማሬዎች ናቸው። ምዕራፍ 5 ላይ ደግሞ አንድ ዝማሬ እናገኛለን። ዝማሬው ቁጥር ብቻ ነው፣ አዝማች ብቻ ነው፣ ቁጥር የለውም። አዝማች ብቻ ነው ዝማሬው። ምክንያት ለቁጥር ጊዜ የለም። በሰማይ ለቁጥር ጊዜ የለም ወዳጄ። አሁን በሰማይ ቀምሬ ቆይ እንዴት አድርጌ የዙፋኑን ጫፌ ምናምን ምናምን ልበል፣ የለም የለም። በሰማይ ያለውም የታወቀ ነው። ኢሳይያስ ሲዘምረው የነበረውን ዝማሬ ነው by the way ሰማይ ሲዘምሩት የነበረው መንፈሱ አንድ ስለሆነ ማለት ነው። ኢሳይያስ እግዚአብሔርን ከፍ ባለና ረዥም በሆነ ዙፋን ላይ ተቀምጦ አየሁት፣ የልብሱም ዘርፍ መቅደሱ ሞልቶት ነበር ካለ በኋላ ሱራፌልም ከላይ ሆነው ይላል አይደለ? ስድስት ክንፍ አላቸው። በሁለት ክንፉ ፊቱን ይሸፍናል፣ በሁለት ክንፉ እግሩን ይሸፍናል፣ በሁለት ክንፉ ይበሩ ነበር ካለ በኋላ አንዱም ለአንዱ ይሉና ቅዱስ ቅዱስ ቅዱስ፣ ሶስቴ ቅዱስ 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 ይላሉ። እኔ የኢሳይያስ ዘማሪዎች ቅዱስ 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 ብቻ ነው የሚሉት። ሶስቱ ቅዱስ ቅዱስ ነው የሚሉት። እዚህ ጋም ያሉት አራቱ ፍጥረታት ማለት አራቱ ፍጥረታት ያልኳችሁ ምድር ሁሉ ተሰብስቦ የሰማይ አዕዋፋት፣ የሰው ዘር፣ የላም ዘር፣ የበግ ዘር፣ የአሳ ዘር፣ የንስር ዘር፣ እያንዳንዱ የአንበሳ ዘርና ነብሮች በሙሉ ተሰብስበው ማለት ነው የሚሉት ነገር ምንድን ነው? ዮሐንስ የሚለው ነገር ምንድን ነው? ቅዱስ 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 ይላሉ። ከዛስ እነሱ የሚጨምሩት ነገር አለ። ምን ይላሉ? የነበረ ያለ የሚኖር ሁሉን ቻይ ጌታ አምላክ ክብር፣ ምስጋና፣ ሞገስ እያሉ ሌሊትና ቀን ሳያርፉ ያመልኩት ነበር ይላል። By the way ሌሊትና ቀን ያለው እሱ ቋንቋ ስላጣ ነው። አሁንም በደንብ ተረዱኝ። ሌሊትና ቀን ያለው ዮሐንስ ቋንቋ ስለሌለው ነው። ሌሊትና ቀን ዝም ብለው ያመልኩት ነበር ማለት ይችል ነበር። Meaning የለውም። አይታችኋል። ግን ምንድን ነው ያለው? ሌሊትና ቀን ያለው። በዙፋኑ ዘንድ ደግሞ ሌሊትና ቀን የለም። ሌሊትና ቀን የለም ወዳጆቼ፣ የቋንቋ እጥረት ይታያል እዚህ ጋር። ግን ምን ይላሉ? ትልቁ አምልኳቸው የነዚህ የአራቱ ፍጥረታት አምልኮ ቅዱስ ቅዱስ ቅዱስ፣ የነበረ ያለ የሚኖር ሁሉ ቻይ ጌታ አምላክ ክብር፣ ምስጋና፣ ሞገስ ለዘላለም ለአንተ ይሁን እያሉ ቀንና ሌሊት። ይህንን ቀንና ሌሊት ማለት ቁጥር የለውም ወዳጆቼ። ቆይ ሶስተኛውን ቁጥር እንዘምረው፣ የለም። አራተኛውን የለም። እንዴት ቁጥርስ ይጨመራል? ቅዱስ ቅዱስ እኮ ነው እሱ። በቃ ቅዱስ ስትሉ አሁንም አትጨርሱም፣ ቅዱስ ትላላችሁ። አሁንም ቅዱስ ስትሉ ቅዱስ ትላላችሁ እያላችሁ ነው። አንዱ እንዳለው ማለት ነው። ምንድነው? ቅዱስ ብለው ጎንበስ ሲሉ መላእክቶች እንደገና ሌላ ይሆንባቸዋል። ጌታ ክብሩ ይቀየራል። ጨምሮ እንደገና ቅዱስ ይላሉ። አሁንም ጎንበስ ብለው ቀና ሲሉ ሌላ አሁንም ይላሉ። እግዚአብሔር ይመስገን። አሜን። ይሄ የአራቱ ፍጥረታቶች ዝማሬ ነው። ሌላኛው የ24ቱ ሽማግሌዎች ዝማሬ ከቁጥር 10 እስከ 11 እዚሁ ማግኘት ትችላላችሁ፣ ምዕራፍ 4 ላይ ማለት ነው። ምን ያ በዙፋኑ ላይ በተቀመጠው ላይ ተደፍተው ያመልኩት ነበር። ጌታችንና አምላካችን ሆይ በቃ እስቲ ቆይ ላንብበው ይሄን ቃል በጣም ደስ የሚል ነው። ክብር ለኢየሱስ ይሁን። ምዕራፍ 4 አይደል ቁጥር 10 እና 11 ላንብበው። እንደዚህ ይላል። 24ቱ ሽማግሌዎችም በዙፋኑ ላይ በተቀመጠው ፊት ወድቀው ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ፣ ይሄ worship ነው፣ እየሰገዱ አምልኮ ነው። ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና ስለ ፈቃድህም ሆነዋልና ተፈጥረውማልና። ሁሉን ሲል አራቱን ፍጥረታቶች ጠቅላላ ማለት ነው፣ ሰውን ጨምሮ ፈጥረሃልና ተፈጥረውማልና ክብር፣ ውዳሴ፣ ኃይልም ልትቀበል ይገባል እያሉ በዙፋኑ ፊት አክሊላቸውን የተሸለሙትን አክሊላቸውን አንስተው በዙፋኑ ፊት አኖሩለት ይላል። ያላቸውን ክብር በሙሉ ያላቸውን ነገር በሙሉ አውጥተው አክሊላቸውን በዙፋኑ ስር አስቀምጡለት። ለምን? ይሄ ሁሉ ክብር የሚገባ ላንተ ነው። በዙፋን ፊት የኔ ሽልማት ራሱ ሊታይ አይችልም። ምክንያቱም አንተ በብርጭቆ ባህር እኮ በቃ ዙፋን የደራ እኮ ነው፣ ያማረ እኮ ነው። ተመልከቱ፣ ከዙፋን ቀስተ ደመና ይወጣል፣ ከዙፋን ድምፅ ይወጣል። ብዙዎች ድምፅ ይወጣሉ፣ እንደ ብዙ ውኆች የሆኑ ድምፆች ይወጣሉ ከዙፋን ውስጥ። So ስለዚህ የኛ አክሊል ምንም ነው ማለት እኮ ነው። እየሰገዱ ራሳቸውን ዝቅ አድርገው አክሊላቸውን አኖሩለት ይላል። እግዚአብሔር ይመስገን። ኧረ አሜን። ይሄ የ24ቱ ሽማግሌዎች ዝማሬ ነው። እዚህ ጋር ቁጥር አግኝታችኋል? የለም። ግን አዝማችስ አለ አለ። የ24ቱ ሽማግሌዎች አዝማች ብቻ ነው by the way። ይኸውላችሁ፣ ይህም ተመልከቱ። እንግዲህ ቆይ ላንብብላችሁ እንደገና ተመልከቱ። ይኸው እንዲህ 24ቱ ሽማግሌዎችም በዙፋኑ ላይ በተቀመጠው ፊት ወድቀው ከዘለዓለም እስከ ዘለዓለም በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃል፣ ስለ ፈቃድህም ሆነዋል፣ ተፈጥረውማል፣ ክብር ውዳሴ ኃይልም ልትቀበል ይገባል እያሉ በዙፋኑ ፊት አክሊላቸውን አኖሩ፣ ዘመሩ። ይሄንን ዝማሬ አኖሩት። ምንም የለም ሌላ ዝማሬ፣ ይችን ነው የሚዘምሩት እነሱ። በዙፋኑ ዙሪያ ላይ ተቀምጠው የሚዘምሩት አንተ ሁሉን ፈጥረሃል፣ በቃ ሁሉን አድርገሃል፣ ልትቀበል ይገባሃል ምስጋና። ክብር ለኢየሱስ ይሁን። ሃሌሉያ። ይሄ የሽማግሌዎቹ ዝማሬ ነው። የሽማግሌዎቹ ዝማሬ ነው። ከዛ የመጨረሻውን አንድ ዝማሬ ሁለት ዝማሬ ልጨምርላችሁና ልጨርስ። ይኸውላችሁ እዚህ ምዕራፍ 5 ቁጥር 8 ላይ እንግዲህ ተመልከቱ፣ ይሄ ሁሉ ነገር እየተከናወነ፣ ይሄ ሁሉ ነገር እየሆነ፣ በእግዚአብሔር ዙፋን ዙሪያ ድንቃ ድንቅ ነገር እየሆነ ተመልከቱ። የመብረቁን አይነት ተመልከቱት፣ የብዙዎች ድምፅን ተመልከቱ፣ የብርጭቆን ባህር ተመልከቱት። እግዚአብሔር ተቀማጩ ራሱ ያስፈራል። መርገድ ይመስላል፣ ቢርሌ ይመስላል፣ ወራውሬ ይመስላል። ተመልከቱት። ይሄን የሚያስፈራው እግዚአብሔር እዛ ተቀምጦ፣ ዮሐንስ ግን አንድ ጥያቄ አለው። አሁንም በዛ ውስጥ አንድ ጥያቄ አለው። ጥያቄውን ሊመልስለት ማንም አልቻለም። ጥያቄው ምንድን ነው? ጥያቄው አሁን ይህንን መጽሐፍ ማን ይፈተዋል ነው የሚለው ጥያቄው። ማን ይፈተዋል ይህንን መጽሐፍ? ማለት ይህ መጽሐፍ ካልተፈታ ብዙ ሰው ይጠፋሉ። ለምን? በዳንኤል የታተመ መጽሐፍ አለ፣ ማንም እንዳይከፍተው ብሎ እግዚአብሔር ለዳንኤል የነገረው መጽሐፍ አለ። ወዳጆቼ፣ ይሄ መጽሐፍ ስለ ኢየሩሳሌም መቼ ነው የሚከፈተው? መቼ ነው የሚከፈተው ይሄ መጽሐፍ? ጥያቄ አለው። ሰማይም ሆኖ ጥያቄ አለው ሰውየው። ሰዎች እያመለኩ፣ ሰዎች እያከበሩ፣ ሰዎች በጣም በሚገርም ሁኔታ እግዚአብሔርን እያደናነቁት ዮሐንስ ምዕራፍ 5 ላይ ሲመጣ ጥያቄ አለው። ቆይ ላንብብላችሁ። በዙፋኑ ላይ በተቀመጠው በቀኝ እጁ ላይ በውስጥና በኋላ የተጻፈ በሰባትም ማኅተም የተዘጋ መጽሐፍን አየው ይላል። ዮሐንስ ነው የሚያየው። አየው። ብርቱም መልአክ መጽሐፉን ይዘረጋ ዘንድ ማኅተሞቹንም ይፈታ ዘንድ የሚገባው ማን ነው ብሎ ይጠይቃል ብሎ በታላቅ ድምፅ ሲያውጅ አየሁ። በሰማይም ቢሆን በምድር ላይ ቢሆን ከምድርም በታች ቢሆን መጽሐፉን ሊዘረጋ ወይንም ሊመለከተው ማንም አልተቻለውም። ማንም በሰማይም ቢሆን በምድርም ቢሆን ይህን መጽሐፍ መዘርጋት ማንም አልቻለም፣ አልተቻለውም። ይህን መጽሐፍ ሊዘረጋው አልቻለም። ለምን? ማንም አይችልም፣ ማንም እንዳይከፍተው ብሎ እግዚአብሔር አስቀድሞ ለዳንኤል ነግሮታል። እንዲህ ይላል፣ መጽሐፉን ሊዘረጋ ይላል ወይም ሊመለከተው የሚገባው ማንም ስላልተገኘ እጅግ አለቀስኩ ይላል። ሰማይ ገብቶ እያለቀሰ ነው ሰውየው። የእግዚአብሔር ዙፋን ጋር ሆኖ እያለቀሰ ነው። ለምን? የነፍሳት ምርኮ ጉጉት አሁንም አልለቀቀውም። ጌታችን ኢየሱስ ክርስቶስ በምድር በነበረበት ጊዜ ኢየሱስ ክርስቶስ ዮሐንስን ያደረገው ሐዋርያ ነው። ሐዋርያ ደግሞ ማለት ለብዙ ሰዎች ድህነት የሚሮጥ ያን ጸጋ ሰጥቶታል። አሁን ሰማይ ገብቶም አሁን የሰው ድህነት አሁንም ውስጡን ይጎተጉተዋል። ስለዚህ ማንም ሊፈታው እንዳልቻለ በተረዳ ጊዜ አለቀስኩ ይላል። አለቀስኩ ይላል ሲል አሁን አስቡ እንግዲህ ይሄ የመጽሐፉ መፈታት የመጽሐፉ መከፈትን understand የሚያደርጉት የአዲስ ኪዳን አማኞች ናቸው። ኢየሱስ እንደሞተና እንደተነሳ የሚያምኑ ማለት ናቸው። ክብር ለኢየሱስ ይሁን። ኧረ አሜን። ማለት ዮሐንስ ይሄን ሳይረዳ ቀርቶ አይደለም እኮ፣ ሳይረዳ ቀርቶ አይደለም። ግን የህዝቡ ጥያቄ አለው። አሁንም ቢሆን የእስራኤል ጥያቄ አለው ውስጡ። አያችሁ፣ የእስራኤል ጥያቄ አለው። ከዛ እንደዚህ ይላል 5 ላይ፣ ከሽማግሌዎቹም አንዱ አለ አታልቅስ አለው። ክብር ለኢየሱስ ይሁን። በሰማይ ለቅሶ ብቻ ተስፋ አለ። አታልቅስ፣ አታልቅስ፣ እነሆ ይለዋል ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷል አለኝ ይላል። ድል ነስቷል አለ። ሞቶ ከተነሳ በኋላ ኢየሱስ ድል ነስቷል። አረ ሃሌሉያ! ድል ወዳጆቼ፣ መጽሐፉ ከተፈታ የእኛ ችግር በጣም so simple ቀላል ነው። በጣም ቀላል ነው። የማይቻለው ነገር ሐዋርያውን ያስለቀሰው ሰማይ ገብቶ ያስነባው ነገር የእስራኤል ጉዳይ የድህነት ጉዳይ ነበር ወዳጆቼ። ቢሆንም ግን እግዚአብሔር አታልቅስ አለው። አታልቅስ። ሁሌ እንባ የሚያብስ ጌታ አለ። ኧረ ሃሌሉያ! ይሄ ሁሉ ሲሆን እግዚአብሔር ምንም ያደረገው ነገር የለም። ተቀምጧል ዙፋኑ ላይ አይታችኋል። ይሄ ሁሉ ሲሆን ምንም ያደረገው ነገር የለም። ጌታ ምንም ያደረገው ነገር የለም። ስለዚህ ከሽማግሌዎቹ አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷል አለኝ። በዙፋኑና በአራቱ እንስሶች መካከል በሽማግሌዎቹም መካከል እንደ ታረደ በግ ቆሞ አየሁት ይላል። ሃሌሉያ! አየሁት። ኦ ለካ አለ፣ ወደ ራሱ ተመለሰ፣ ወደ ማንነቱ። ከዛ ኢየሱስ ለካ ታርዷል አለ። ታርዷል ኢየሱስ። ኢየሱስ ለካ ሞቶልናል አለ። አያችሁ፣ ሰማይ ሁሉን ያስረሳል፣ ሁሉን ያስረሳል። ሰማይ ግን የኢየሱስን ሞት አያስረሳም። ኧረ ሃሌሉያ! ክብር ለኢየሱስ ይሁን። ሃሌሉያ! ስለዚህ ምን ያ ሰባቱን ማኅተም ይፈታ ዘንድ ድል ነስቷል አለኝ። በዙፋኑ በአራቱም እንስሶች መካከል በሽማግሌዎቹ መካከል እንደ ታረደ በግ ቆሞ አየሁ። ሰባትም ቀንዶችን ሰባት ዓይኖች ነበሩት። እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው አለ። ይህንንም ተርጉሟቸዋል። ከዛ ቁጥር 7 መጥቶም በዙፋኑ ላይ ከተቀመጠ ከዚያ ከቀኝ እጁ መጽሐፍን ወስደው፣ መጽሐፉንም በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ ይላል። እያንዳንዳቸውም በገናንና የቅዱሳን ጸሎት የሆነውን ዕጣን የሞላበትን የወርቅ ዕጣን ያዙ። መጽሐፉን ትወስድ ዘንድ ዝማሬ ጀመሩ። እንደገና ይኸውላችሁ፣ ሃሌሉያ፣ ዝማሬ ጀመሩ። ምን እያሉ? መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋ ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት ይሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሳሉ ይላል። ኢየሱስ ጌታ ነው። በምድር ላይ ምን ይላሉ? 1000 ዓመት ይነግሳሉ። ኧረ ሃሌሉያ! ክብር ለኢየሱስ ይሁን። ይነግሳሉ እያሉ ይላል አዲስን ቅኔ ይዘምራሉ እያሉ አዲስን ቅኔ ይዘምራሉ። ይሄ አዲስ ቅኔ ነው። By the way ስለ 1000 ዓመት መንግስቱ የተዘመረ ዝማሬ ነው። ምክንያቱም ካህናትና ነገስታት እንደሚያደርጋቸው እያሉ ይዘምራሉ። ከዛስ አየሁም ይላል በዙፋኑም በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክትን ድምፅ ሰማሁ ይላል። ይሄ ዝማሬ ደግሞ አሁን የሚቀጥለው ዝማሬ የመላእክት ዝማሬ ነው። እንደዚህ ይላል፣ አየሁም በዙፋኑም በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክትን ድምፅ ሰማሁ። ቁጥራቸውም አእላፋት ጊዜ አእላፋትና ሺህ ጊዜ ሺህ ነበረ። በታላቅ ድምፅ አሉ፣ የታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም በረከት ሊቀበል ይገባዋል አሉ። እነማን ናቸው ይሄን የዘመሩት? መላእክቱ። ኧረ ሃሌሉያ! ከዛስ በሰማይና በምድር ከምድርም በታች በባህርም ላይ ያለ ፍጥረታት ሁሉ በእነርሱም ውስጥ ያሉ ሁሉ ምን አሉ? በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉ ሲሉ ሰማሁ። አራቱም እንስሶች አሜን አሉ፣ ሽማግሌዎቹም ወድቀው ሰገዱ ይላል። እግዚአብሔር ይመስገን። እንግዲህ ወዳጆቼ አምልኮ በሰማይ ያለው አምልኮ እግዚአብሔር ምንም ያላወራበት፣ እግዚአብሔር ምንም ያልተናገረበት፣ ግን ዙፋኑ የሚያወራበት፣ እናንተ ክብሩ የሚናገርበት ይሄ ታላቅ አምላክ፣ ልዩ አምላክ። አንዳንዴ ስለ ጌታ ያለንን አመለካከት ወዳጆቼ ልክ ከጓደኛችን ጋር እናደርገውና እግዚአብሔርን በጣም በትንሽ ነገር እንሟገተዋለን። አንተ እንዲህ እንዲህ እንዲህ። የቀደሙ አባቶች ግን እግዚአብሔርን ሲያዩት እንደ ሞተ ሰው ሆንን ነው የሚሉት። እንደ ሞተ ሰው እኮ ነው። አስቡት፣ የዮሐንስ ራእይ ጅማሬው ራሱ ምዕራፍ 1 ላይ የክብር መገለጥ ስለሆነ ባየሁት ጊዜ እንደ ሞተ ሰው ሆንኩኝ ይላል። ራሱ መጥቶ ካልቀሰቀሰኝ በስተቀር መነሳት ሁሉ አልችልም። እግዚአብሔርን ያየ ሰው already በክብሩ ይጠፋል። በክብሩ ሕልውና ይወረሳል። እግዚአብሔርን ያየ የራሱ የሆነ ነገር የለውም። እግዚአብሔርን ያየ የራሱ የሆነ ይሄ ambition የለውም። በቃ እግዚአብሔር ነው እሱ። ክብር ለኢየሱስ ይሁን። ኧረ ሃሌሉያ! ጌታ በጣም የተባረከ አምላክ ነው። ክብር ለኢየሱስ ይሁን። ስለዚህ ወዳጆቼ ጌታ ሊመለክ ይገባዋል። በጣም እሱን ከተረዳነው፣ እሱን ካወቅነውና ማንነታችን ከገባን፣ በጣም ኢምንት መሆናችን ሲገባን፣ እግዚአብሔር ትልቅ መሆኑን ካወቅን ሁልጊዜ እናመልከዋለን፣ እናመልከዋለን። ምክንያቱም ቢገለጥ ስፍራ አይበቃውም፣ ቢገለጥ ቦታ የለውም። ስለዚህ ምድርና ሞላዋ የእሱ ነች። ኢሳይያስ ሰማይ ዙፋኑ ነው፣ ምድር የእግሩ መረገጫ ነው አለ። እንግዲህ የቱ ጋር ነው እግሩን የሚያስረግጠው? Figurative የሆነ speech ነው፣ አነጋገር ነው፣ ተምሳሌታዊ የሆነ አነጋገር ነው። ግን ቢሆንም እግዚአብሔር በሰማይ ነው፣ ዙፋን አለው። ምድሩ ግን የእግሩ መረገጫ ነች። እኛ ብንችል እንደው በእግሩ ስር ዝቅ ብለን እግዚአብሔርን ሁሌ ብናመሰግነው ደስ ይላል። ጌታ ይባረክ። ኧረ ሃሌሉያ! ወዳጆቼ ምንም ነገር ይጥፋባችሁ፣ የእሱ ክብር ግን አይጥፋባችሁ። የእሱ ሕልውና አይጥፋባችሁ። በእውነት የእሱ ሕልውና አይጥፋባችሁ። ዳዊት ምንድን ያለው? በቃ በዚህ ውጣ ውረድ ውስጥ በከፍታ በዝቅታ በከፍታ በዝቅታ ውስጥ አለፈ፣ ወጣ፣ ሄደና ብዙ ነገር አይቷል። ግን ዝማሬውን ሲጽፍ ምን አለ? አቤቱ ክብርህን ሳይ ምን አደርጋለሁ አለ፣ ጠግባለሁ አለ። ይህን ከሙሴ ነው የወሰደው። ክብርህን ሳይ ምን አደርጋለሁ? ጠግባለሁ አለ። በቃ የሚያስፈራኝ ሁሉ ዞር ይላል፣ ዞር ይላል። እግዚአብሔርን ሰዎች ካዩት ፍርሃት ከህይወታቸው ይወገድና ትክክለኛው ፍርሃት ይመጣል። እግዚአብሔርን መፍራት የሚባለው ይመጣል። ጌታ ይባረክ።
በዚህ መንፈስ ሆነን እንጸልያለን።